እና እንብላ በቃ።
ሰላም ውድ ቤተሰቦች፣
እኔ አሁን ስልኬን ወስዳለሁ።
ዛሬ ደግሞ ለየት
ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንግዲህ በውቢቷ ሐዋሳ እንደዚህ አሳያቸው።
በጀግናዋ ኧረ ጉድ ፈላ።
እንዴት እንደሚያምር እንዴት እንደወደድኩት ማለት ነው።
በሄሉ ነው የመጣነው እና ሄሉ እንግዲህ አዲስ አበባ እንደመጣች ያው ሁላችንም ባህል ስታስተዋውቅ ምናምን አይተናታል።
የሆነ ሰላም ነው ያለው በኖረ የተመኘሁት ነገር በቃ የሆነ ሰላም ነው ያለው ታውቂያለሽ።
እንግዲህ አሁን ደግሞ አዋሳ ትገኛለች ማለት ነው። በአዋሳ የሰው ልጅ ምንም ችግር ቢያጋጥመው መነሳቱ አይቀርም። ጠንካራ ተሆነና ፈተና ሊያጋጥመን ይችላል። ግን ሁላችንም ያንን ፈተና በትዕግስትና በእንትን ማሳለፍ አለብን ማለት ነው። እና እንግዲህ ሄሉም ለስንት ወር ያህል ብዙ ችግሮች ብዙ መከራዎች ደርሰውባት ነበረ። ሁላችንም እንግዲህ ስንፈርድባት ነበር። እሷ ነች እንደዚህ ያደረገችው፣ እሷ ደንታ የላትም ምናምን እያልን ስንል ነበረ። አሁን ግን እሷ ጠንካራ ሆና በቀደም እንግዲህ ሁላችሁም አይታችኋታል እያለቀሰች ስትናገር ማለት ነው። እኔ ነኝ የተጎዳሁት ብላ ነበር። አሁን ያን ሁሉ ረስታ እንግዲህ ይሄው ይህንን እየተዘዋወረች እያየች ነው። እንግዲህ ትናንትናም ወንድሟ አዲስ አበባ መጥቶ ከነ ማርክ ጋር ተገናኝቶ ነበር ማለት ነው። በጣም ደስ በሚል ሁኔታ እንደውም ከማርክ ጋር ተቃቅፈው ሲላቀሱ ነበረ። እሷም እንግዲህ ወይም አብረው ቪዲዮ ሊሰሩ ይችላሉ። የሰው ልጅ መቼም ተለያይቶ እንኳን የአንድ አካባቢ ልጆች ሆናችሁ ከብዙ ከእንትል እንኳን እንትል ብትሉ ትገናኛላችሁና እንደሚገናኙ ተስፋ አደርጋለሁ። ይገናኛሉ ብዬ ነው ተስፋ የማደርገውና ያው እንግዲህ እንዳያችሁት እሷም እሱም ተገናኝ። እሷም ይኸው እንግዲህ አዲስ አበባ ነበረች፣ አሁን ወደ ሐዋሳ ሄዳለች። ሐዋሳም እንግዲህ እየተዝናናች እየተንሸራሸለች እንግዲህ አሳ እንዴት ነው የሚበላው እያለች አሳውን እንተልሰልተን ነበር። ወይኔ ተሄዱ አሳ መብራት አትችይም እንዴ? አሳማ እንዴት አሳ መብራት እንዴት ነው የምበላው እያለች ነበረ። እንግዲህ ልጅቷም እያሳየቻት ነበረ። ያው መቼም አዲስ ነገር ይሆንብናል እንጂ አሳ መቼም ሳትበላ ሳታይ አትቀርም ብዬ ነው ተስፋ የማደርገው ማለት ነው። እዚህ ቀደም አርባ ምንጭ ሄዳለች። አርባ ምንጭ ከሄዳችሁ ደግሞ እንደውም በመጀመሪያ ጊዜ ስትገቡ አርባ ምንጭ ላይ አሳ ነው የሚቀርብላችሁ ማለት ነው። የአርባ ምንጭ አሳ በጣም ነው ቆንጆ ነው። እና እንግዲህ እሷም ያው እየተንሸራሸረች ነው። ግን ይቅርታ ጉንፋን ይዞኛል ብታው ብርዱም አልተዘለቀም። የኢትዮጵያ ብርድ በስመ አብ ምነው መስከረም ሲነጋ መጣሁ እያልኩ ነበር። ማለት ብርዱን አችሉትም በጣም ከባድ ነው እና አንዳንዴ እንደዚህ ያደርገዋል ብርዱ ማለት ነው። እና አሁን ይሄን የመሰለ እንግዲህ እንደዚህ ተሻሽራ ተለውጣ የሰው ልጅ ጠንካራ መሆን አለበት ብዬ ነው ተስፋ የማደርገው። ሁላችንም ፈተና ሊያጋጥመን ይችላል። ይህም ፈተና ግን ማሳለፍ አለብን። ሁላችንም ፈተናውን ተቋቁመን ፈተናውን ታግሰን፣ ካልታገስ መከራ ነው እና ትዕግስት ያስፈልጋል ነው የምለው። እና ያው እሷም እንግዲህ ብዙም እንትል ብታይ ብዙም ያው ሁሉም ሰው ወደ እኔ እየፈረደ ነው እያለች እየወቀሰች ነበረ። ግን አሁን ተለውጣ ሌላ ነገር ሁሉ ነገር ተረስቶ ወደ ሌላ መጥቷል ማለት ነው። ይኸው እንደምታዋት እንግዲህ እየተዝናናች ነው። ደግሞ በጣም ነው ያማረባት። በጣም ነው ውብ የሆነችው። እግዚአብሔርን በጣም አምሮባታል። እንግዲህ እየተዝናናች ነው ማለት ነው። ሐዋሳ ሄዳለች። ከሐዋሳ እንግዲህ ወደ አዲስ አበባ ልትመለስ ትችላለች፣ ወይም ወደ ቡታጅራ እሱ አይታወቅም። እንግዲህ አባታቸው ነጻነት ሰጥቷቸዋል ማለት ነው። እና እንግዲህ ወንድሞም አዲስ አበባ መጥቷል። ያው አንዳንዴ እሷ ነች ቀድማ የመጣችው፣ ግን ወንድሟም እንግዲህ መጥቷል ማለት ነው። እንግዲህ ሰሞኑን ቪዲዮ እየለቀቁ ነው፣ አይታወቅም። ቡታጅራዎች እየተሰበሰቡ ነው ወደ አዲስ አበባ ማለት ነው። አይ ሌላው ይሰደዳል፣ እናንተ ሰብሰብ በሉ እንግዲህ። ሌላው እየተሰደደ በሰላው ቤት እየፈለሰበት ጥሩ ነው፣ ጥሩ ነው ግን እና አሪፍ ነው እላችኋለሁኝ። እንግዲህ እየተዝናናች ነው ሄሉ።
አረ ጉድ ነው። ጉንፋን ጥቅጥቅ ነው ያደረገኝ ግን አፍንጫዬ ሁሉ እግዚአብሔርን ብርዱ ብርድ አይምሰላችሁ። ሰሞኑን ደግሞ ትናንትና ትንሽ ፀሐይ ወጥቶ ነበር፣ ዛሬ ደግሞ ተነስቶበታል። እንኳን የፀሐይ እንትን ጠዋት ዝናብ ሲጥል ነበር ቤተክርስቲያን ገዳም ማለት ነው። እና ደግሞ አንድ ነገር በጣም አገራችሁ ራሱ ብትመጡ እኔ እንጃ መንፈሳችሁ የሚታደስ ይመስለኛል። እግዚአብሔርን ነው የምላችሁ። አሁን ፍልሰታ ማስቀደስ በጣም ደስ እንደሚል ህዝቡ ህዝብ አይምሰላችሁ። እንግዲህ አንድ ቤተክርስቲያን ያየሁት የምታውቁ ልጆች ታላችሁ እንትን ይባላል ጴጥሮስ። በጣም በቃ በጣም ደስ የሚል፣ በጣም ደስ የሚል፣ እኔ እንጃ ህዝባችን ወደ አምላኩ እየተመለሰ ይመስላል። እግዚአብሔር ይህን ሁሉ ሰምቶ ይቅር ቢለን እና በጣም ደስ የሚል ነው። ብታው ቅዳሴው ሁሉ ነገር አሁንማ በስማም ደስ እንዴት እንደሚልና ዛሬ አቡዬም ናቸው፣ አቡዬ አሉ፣ እዛው አሉ፣ እዛ ከታች ናቸው፣ ግና ወይ ወደ ታች ናቸው። ጠበል አላቸው እና ጠበላቸው ፈዋሽ ነው። ሰሞኑን እስቲ እኔም እጅ ፍስረታ ተለቅና እዛ እጠመቃለሁ ብያለሁና በጣም ደስ የሚል ቤተ ክርስቲያን ስትሄዱ መንፈሳችሁ ይታደሳል። በጣም ደስ የሚል ግን እንደዚህ መቅረጥ ምናምን እኔ አልወድም ቤተ ክርስቲያን ውስጥ ማለት ነው። ወይ የወላዊ በዓል ምናምን ታልሆነ እንደዚህ የፍስረታን እንትን በጣም ነው የሚያስደስታችሁ። በቀልጥም ኑሮ ደስ ይለኛል፣ ግን በቃ በጣም ነው ደስ የሚለውና እስቲ ሰሞኑን ተተመቸኝ አሳያችኋለሁ ማለት ነው። የሰውን ብዛት የሰውን እንትን አሁን ደግሞ እዚች ጡም ላይ እንትን ማለት አትችሉም። ቪዲዮ መቅረጥ ማለት ሁሉም አምላኩን የሚለምንበት ነው። ሁሉም ጸሎት ላይ ነው። ስለዚህ ቪዲዮ መቅረጥ ደስ አላለኝም እንጂ በጣም ነው ደስ የሚላችሁ ባሳያችሁ ማለት ነው። ባሳያችሁ መንፈሳችሁ ሁሉ የሚታደስ ይመስለኛል። እግዚአብሔርን እኔ እንኳን መጣሁ ነው ያልኩት። እንደዚህ ጉፋኑን ምናምን ተውትና በመምጣቴ በጣም ደስተኛ ነኝ። አገሬ በመግባቴ በጣም ነው የምደሰተው ማለት ነው። ማለት ችግርም መከራም እግዚአብሔር ሁሉን ነገር አንትል ብሎ በጤናችሁ ወደ ሀገራችሁ መመለስ ራሱ በጣም ጥሩ ነገር ነው የምለው። አሁን በ7 ቀን የሄደች ልጅ ማለት ነው በሰባተኛ ቀኗ ነው አብዳ የመጣችው ማለት ነው። እና በሰላም አገራችን መመለሳችንም ገንዘቡን ተውትና ጤናችንን ይዘን መምጣትም አንድ ነገር ነውና እህቶቼ ምንም ቢቸግራችሁ ወደ ሀገራቸው ብትገቡ ይሻላችኋል ብዬ አስባለሁ። ለረቱ ይከብዳል፣ ግን እየለመዳችሁ ስትመጡ ሀገራችሁ ላይ ያው መስራት አሁን መስራት እኔ ገና አልተንቀሳቀስኩም። በነገራችን ላይ ምን እየሰራች ነው እንዳትሉ ገና ነኝ። ገና ቤተሰቦችን እራሱ አላየኋቸውም እና ገና ነኝ ማለት ብርዱም አያስወጣም። በአሁኑ ጊዜ ምንም መስራት እንትን አላልኩም። እግዚአብሔር እንግዲህ ተፈቀደ መስከረም ተነጋ በኋላ ክፍለ ሀገር ተሄድኩ በኋላ ወይ ክፍለ ሀገር ወይ ተመልሼ እሰራለሁ ብዬ አስባለሁ። እና ምንም ቢሆን በተስፋም በጠጋም ሀገራችሁ ላይ ይሻላል። መቼም እዛም ጠቁረን ከስተን ነው የምንኖረው። የዛ ብልጭልጭ ለእኛ አይሆነንም ማለት እድሜያችንን መጨረስ ነው። እድሜያችን አይመለስም። እዛም ሰርተን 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 ምንም የሚለወጥ ነገር የለም። እውነቴን ነው የምላችሁ እግዚአብሔርን። አሁን እኔ እስካሁን ድረስ በላ በወጣ ኑሮ እንዳለ ነው የምጨርሰው። ይዛችሁ ምንም እንትን የሚላችሁ ነገር የለም ማለት ነው። ግን እየጨመረ ነው የሚሄደው ኑሮ፣ ሁሉ ነገር እየጨመረ ነው የሚሄደውና